ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። እኔ እናንተ ትረዱኛላችሁ ሁላችሁ። እኔ ከእናንተ ለመለየት እየተደረገ ያለው ሴራ አልገባችሁ። በጣም ጥግ ድረስ የተጠናበት ትልቅ ሴራ ነው እየተደረገብኝ ያለው። ትናንትና ቪዲዮ ልሰራላችሁ ምናምን ብዬ አስቤ ተዘጋጅቼ ጨርሼ ምናምን ልቀርጽ ስል መብራት የለም። Imagine፣ መብራት የለም። ይመጣል ትንሽ ይጠብቀው ምናምን ብዬ የጠበቁኝ ጭራሽ አይመጣም ነው የምላችሁ። ጭራሽ በቃ የምር በጣም ግርም ነው ያለው። አስቡት፣ ማታ ነው የመጣችው። እሱንም መንገድ ላይ እንዲህ ስታልፍ ምናምን እስኪ ሀይል በለው ይሄን ልጅ ሀይል በለው ደብሮት ነው ያለው ምናምን በሚለው በቃ መጣ የቀረችው እንጂ ማታ ነው የመጣው መብራት። በጣም ነው የተናደድኩት። እንደ አጋጣሚ ሆኖ ደግሞ ማይኬም ትንሽ ችግር ፈጥሮበታል። ለማንኛውም ግን በተቻለን አቅም እስኪ ላለመለያየት እንሞክራለን። ቪዲዮም ደግሞ እንደምታዩት ቪዲዮአችንን viral እያወጣው አይደለም። ምክንያቱ ደግሞ ያው እኛ እየጠፋን ስለመጣን ነው። ከእናንተ ለመለየት ነው። ይሄ ሴራም ከእናንተ ለመለየት ነው። እኔ እንደ ትልቅ ሴራ ነው የማየው። ብቻ ለማንኛውም ፍቅር የማያሸንፈው ነገር የለም። ሁሌም እንደምታደርጉት፣ ሁሌም እንደምታበረቱኝ ቪዲዮ like አድርጋችሁ ጀምሩ። ዛሬ ደግሞ በደንብ ቪዲዮ like ያስፈልገኛል። ስለዚህ እንደተለመዳችሁ ፍቅራችሁ እንዳትለይ like ማድረጋችሁ እንዳትረሱ። አንዳንድ ሰዎች ደግሞ እያየሁ ነው፣ አንቺ እና አንተ አሁን አዳዲሶች ናቸው። ለምንድን ነው የብቸኛ የምትሆኑት? እስኪ ንገሩኝ። የምሬ ቤተሰብ ልንሆን ስለሆነ ብናወራበት የተሻለ ነው። ለምንድን ነው ብቸኝነት የምትመርጡ? እኮ እሱን እኮ ነው የምላችሁ። ዝም ብላችሁ subscribe አድርጉ፣ ምክንያት የላችሁም። ስለዚህ ዝም ብላችሁ subscribe አድርጉና ሰማንያችሁ ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ወራሽ ለመሆን subscribe ብቻ ማድረግ በቂ ነው።
ጤና ይስጥልኝ ዶክተር።
ጤና ይስጥልኝ።
ከትላንት ጀምሮ ቂጤን እያሳከከኝ ነው። ምን ላድርገው?
እከኪዋ።
እሺ። Hello ዶክተር፣ ከወለድኩ 2 ሳምንት ሆኖኛልና አሁን ሴክስ ማድረግ እችላለሁ?
አሁን ስራ ላይ ነኝ፣ በኋላ ደውይ።
Hello ዶክተር።
አቤት።
የተበላሸ ምግብ በልቼ ነው መሰለኝ ከትላንት ጀምሮ እያስቀመጠኝ ነው። ምን ላድርግ?
እኔ እንጃ፣ ዳይፐር።
Hello ዶክተር፣ ምግብ እየበላ ልጄ አይኑን በሹካ ወጋው እና አሁን ምን እናድርግ?
በማንኪያ ብሏ።
Hello ዶክተር፣ ከፍቅረኛዬ ጋር እየተጨቃጨቅን በንዴት መርዝ ጠጥቶ አረፋ እየደፈቀ ነው። ምን ልስጠው?
ሰላሙ።
ፋርማሲ አለ? Hello ዶክተር፣ ፍቅረኛዬ መጠጥ አትጠጣ አፍ ይሸታል እያለችኝ ነው። ምን ላድርግ?
ፍቅረኛ ቀይር።
እሺ ነውጭ አንቺ። ጤና ይስጥልኝ ዶክተር።
ጤና ይስጥልኝ።
ከፍቅረኛዬ ጋር ሴክስ ልናደርግ ስንል እንትን ያልቆም እያለኝ ነው። ምን ላድርግ?
አጠገብህ መቀስ አለ?
አዎ አለ።
ቁረጠው።
ቆረጥኩት። ከዛስ? Hello ዶክተር፣ ዶክተር።
ይሄ ነው በጣም የዋህ ነው ታውቃለህ። ዝም ብሎ ነው የዶክተር ምክር የሚሰማው። ከአንዳንድ አልቆረጠው ዶክተር ቢቸግር ይላል።
ሳጅን ኧረ ቀስ በል።
አታስጨንቀኛ፣ አታስጨንቀኝ።
አይ መጣ።
ሰላም፣ እስቲ መንጃ ፍቃድ ተው፣ እንደውም እኔ ጋር ባለው እቀጣሃለሁ።
እንዴ ምን አጥፍቼ ነው አለቃ?
አይታይም? ይሄ የጣስከው እኮ መብራት ነው።
አረ የትኛው መብራት? መብራት የለም እኮ እዚህ ጋር።
እንደውም በ speed በጣም ነበር ስነዳ የነበረው፣ በ speed ነው የምከስህ።
አረ መቼ? እሺ አንተ ቅጣኝ በቃ።
ስራ እኮ ነው የወጣሁት።
አንተ ቅጣኝ አለቃ፣ እንስማማለን። ችግር
መኪናው manual ነው።
አዎ manual ነች። አዎ።
ተግባር ጀምሬያለሁ። ትንሽ ታስነዳኛለህ።
የምርህን ነው?
ችግር የለውም። 5,000 ብር ነው ቅጣቱ።
እሺ እሺ፣ ትችላለህ ግን።
በአዲሱ። ጅፍሬ እኔ በላይ ማንም ልታስተምረኝ ነው
እኮ። እሺ ረጋ ሳጅን።
አታስጨንቀኝ።
እሺ በቃ ፍሬቻ ስፖኪዮ ይጠቀምን። ሳጅን ኧረ ቀስ በል።
አታስጨንቀኛ፣ አታስጨንቀኝ። እንዴት ነው? እንዲህ ነው።
እንደዚያው ምንም አትልም።
ዝም ብለው እኮ ነው የሚያደክሙት። ዝም ብለው እንደዋወላለን። ስልኬን ያዝ፣ እጠቅምሃለሁ። እንደዋወላለን። እሺ አለቃ።
እሺ አመሰግናለሁ አለቃ።
እሺ፣ ተገላገልኩት። ወረቀቴንና መንጃ ፍቃድ፣ ወረቀቴንና መንጃ ፍቃድ።
ወረቀት ቅድም እዚህ ላይ
መንጃ ፍቃድ።
ምን አጠፋሁ አለቃ?
መንጃ ፍቃድ የሌለ ሰው አስነድታል።
ለመቅጣት ሰበብ አገኘው ማለት ነው። ኧረ ቅቅል ነገር በቃ ጨዋታ ሌላ ታሪክ ውስጥ ገብታለች። ይመቻቸው። እኔ ከሆነ መኪና አልገዛም። ቶማስ።
ቶማስ፣ ቶሚ፣ ቶማስ አዋራኝ እንጂ።
ምን ፈለግሽ?
ቶማስ በስመ አብ ደህና ነህ?
ደህንነቴን አትጠይቂኝ። እንደዛ ህይወቴን አመሰቃቅለሽ ጨርሰሽ ሰርጌ ላይ እንዴት እንዳለቀስኩት ተሽ stage እኔ የማውቀው።
ላስረዳህ እኮ ሞክሬያለሁ።
አታስረጂኝ። በቂ ተጎድቻለሁ።
የላኩልህ ደብዳቤዎች አልደረሱ?
ደርሰውኛል። አንዱንም ከፍቼ አላነበብኩትም። እያንዳንዱን አቃጥያቸዋለሁ።
የ2 ሚሊዮን ብር ቼኩንም በዛው አቃጥል።
2 ሚሊዮን ነበር አብሮት።
2 ሚሊዮን።
አሁንም ልታሳብጪኝ ነው።
ተበላ ሲል በከባድ ልትበላ። አይዞህ አይዞህ።
አይዞህ።
አርባ ምንጭ ይሄንን አትክልት አርግፈውና ደግሞ እንደፈረደበት።
ያየ ነው ግን ምን አይነት vibe እንዳለው።
አረ በጣም ደስ ይላል። ይወዱሻል እኮ።
ኧረ አዎ፣ በጣም በጣም ማልጠብቀውን ነገር ነው ራሱ ያየሁት። ጫካው ውስጥ ምናምን ይኸው አታይም እንደ ይኸው ጫካውን አታየው።
ሰደድ እሳት አስነስተና ነው የቀረ።
እ?
ኧረ አይደለም። አሁን ግን አንተ ጫካ ውስጥ ብትጠፋ ትገኛለህ።
ምን አልሽኝ? ስማ።
ታኩሩ ምን አይነት ሰው ነው?
ስማ፣ next ግን ማርያምን ይዤሽ እመጣለሁ። አየህ አይደለ የአንተ ኩዮች እዚህ ምን እንደሚሰሩ፣ አንተ እዚህ guest ላይ ተርመት ሰው ለ visit መጥቷል። ይኸው ኩያ ነው by the way።
ሮዚ በሳቅ።
ለማንኛውም
ራስ በራሳችን እንትን ማለታችን።
እወዳችኋለሁ። እንግዲህ take care። እሺ ልጁን በእናታችሁ።
ኧረ እስጢፎ ምን እንደሚያዋራ ብታውቅ እኮ እስጢፎ።
ስማ ወንድሜ፣ ወንድሜ፣ ካጠገብ ያለውን አገናኘኝማ ወንድሜ፣ አገናኘኝ።
ዘላቶ የለመደ ልጅ ነው።
እስጢፎ፣ እስጢፎ።
አገናኘው።
ከጎን ያለውን አገናኘኝ እሱን።
ማንን?
አዎ brother።
ወንድሜ ያለሽ peace ነው።
አለሁልሽ brother። ስሚኝማ።
ወይ።
በእናትህ እሷ መነጽር ባለፈው ቦሌ 300 ብር ነው የገዛሁለት፣ ቀይርለት። ይኸው እስካሁን አድርጓታል ሳምንቱ።
ባየው ማለት ነው የይቅርታ ቪዲዮ ነው የምትሰራው። እሺ ነግሬሃለሁ። ሌዮ ብቻ ይሄን record
No፣ እዚህ የለም።
እንደ ቀልድ 600 ሰው አየህ አይደለ? በል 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 ምሴን ራሱ ልብላበት።
አንተ እስጢፎ።
ስሚ የቲክቶክ አንቺን ብዬ ነው አይደለ የገባሁት።
Yeah.
ስለዚህ ምንድን ነው በሰፈር ወጠጤ የምታሰድቢኝ? እንደ ወይ አስወጪ ነው ተሸፍኖ ይሳደባል።
እወድሻለሁ እናቴ ትሙት።
ስማ፣ ኬንያ በዚህ ይቀርባል እኮ፣ አዲስ አበባ ከምንሄድ በዚህ ኬንያ ይቀርባል። By the way ከዚህ አዲስ አበባ
ይዘው ጥፋ፣ በቃ ይዘው ጥፋ በዛው።
አይ አይ አይ፣ ኬንያ እኔ አልሄድም። ጸብ ነኝ brother፣ ጸብ ነኝ፣ ጸብ ነኝ፣ የምር ጸብ ነኝ። ኬንያ አልሄድም።
ስማ፣ ኬንያ ሳይሄድ
ስዋሂሊ music ይሰራል እዛ ኬንያ ላይ ኦቲሌ ብራውን የሚባል ታውቃለህ? በጣም famous ነው። ከእሱ ጋር ሊሰራ ነው።
እሱ ምንም አያውቅም አባቴ፣ መረባ ይበል እንጂ።
ጌታ ኩሩ የሚባል ልጅ ምን አይነት ምላስ እንዳለው በጌታ ስም።
በጌታ ስም።
የ mother ስም ማን ነው? የኔ mother ስም ማን ነው?
ከስንት ወንድ ጋር እስካሁን ተኝተሻል?
አቤል፣ ናቲ፣ ኪሩቤል፣ ሳምሶን፣ ሚኪ፣ አለሙ፣ ጌች፣ ናሆም፣ ግሩም፣ ናኦል፣ አማን፣ ብሩክ፣ ዳግም፣ አበበ፣ ኢዮብ፣ አማኑኤል፣ ታምራት፣ ዮሐንስ፣ መስፍን፣ ያሬድ፣ ቅዱስ፣ ቢንያም፣ ሱራፌል፣ አለሙ፣ ናሆም።
ኧረ እኔ ምንም አልልም። ማን አንተ ሰው ከብቷል። ምን አድርጋችሁ ነው? ያለማወቅ እኮ አንዳንዴ ችግር የለውም። አሁን አብዛኛው እስኪ የባሎቻችሁን እናት ስም የምታውቋላችሁ? አሁን ይሄን አላወቀችም ተብሎ ይሁን ጭንቀታ በአለጌ።
በዓለጌ፣ ነውራም በዓለጌ።
የበድሉ ወላጅ ነኝ።
የዚህ ልጅ ወላጅ የበድሉ ወላጅ ነው። በደለኝ እኮ እኔ ባስ ማመልከቻ እያስገባው ነው። ወይ እኔ እለቃለሁ ወይ እሱ ይለቃል ከዚህ ትምህርት ቤት። ልጅ ወለድን ብለው እንዳይውሉ። ይሄ የልጅ አር ነው፣ የልጅ አር። ይሄን ከሚያሳድጉ ሁለት የርቢ በግ ገዝተው ቢያሳድጉ እስካሁን አትርፈው ነበር።
ምንድን ነው ያደረከው? ምንድን ነው ያደረከው? ምንድን ነው ያደረከው?
ጭራሽ የቁማር ኢንዱስትሪ በክፍል ውስጥ እንዴት አንድ level ከፍ ይላል? እንዲህ ጠረጴዛው መሀል ለመሀል በሜትር ለክቶ በ surgery ቆፍሮ በቁማር በእስክሪብቶ ክዳን pool ያጫውታል። ከዚህ በላይ ቁማር አለ እንዴ? እንዴ እኔ እኮ አናዶ አናዶ ደህናውን አስተማሪ ደማነት ያሳዘኝ። ይሄ ከወለጋ ቅቤ አስመጥቼ ተቀብቼ እኮ ነው እንዴ ቁማርተኛ ነው ልጁ።
ራሶት ላይ
Button ስልኬን በልቶኝ ሴቶቹን እንዳለ እያባለገ ትምህርት ቤት ውስጥ አበላሽቶታል።
ምን ይሻለኛል ታዲያ? ምን ላድርግ?
እኔ ከዚህ ትምህርት ቤት እወጣለሁ። ይሄ ልጅ
እሺ ምን ባደርግ ነው የሚሻለው?
ያሰጋውታል።
ምን ባደርግ?
በጣም ሌባ፣ ቆሻሻ ቆሻሻ ሰው ነው። ይሄ ልጅ አሜሪካ ወይ ዱባይ ሂዶ በስነ ምግባር፣ በጸባይ፣ በእውቀት፣ በሁሉ ነገር ታንጾ መምጣት አለበት።
Desk በስቶ ሙላጫ ወጣ እስክሪብቶ። የአስተማሪው ሳክስ ግን ሌላ ታሪክ ነው። ሮቤሮች
ክፍት አድርገው ሄደው ነው እነዚህ የሰላቢ ልጆች። ሌባስ ቢገባ?
በቲ ድንኩል ግፋ ብልዮ ትነጸላይካ ቆልዓ ከይተሸትትዮ ወይላለይ።
Hello።
ወይ አባዬ።
የታባህ አንተ?
እኔ ራቅ ያለ ቦታ ነኝ። ምን ነው?
ፈልጌ ነው፣ ቶሎ ቤት ና።
አረ ሩቅ ነው ያለሁት፣ ወደ ከታ እየሄድኩ ነው።
አሎ ከታ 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 ነች brother፣ የሞላው ሁለት ሰው ከታ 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 ቤት አለኝ ብላችሁ እንዳትመጡ አፍጥኑት፣ አሁኑኑ ኑ።
እንዴ አረ ምንድን ነው አባዬ፣ ሩቅ ነን። ለዛ እኮ ነው።
ወልዶ እንዳልወለደ የወላድ መሃን ውሃ እንኳን የሚያቀብለኝ ልጣ እዚህ ቤት።
ደህና ዋሉ ባሽዬ።
ሊሊሾ ሜሪዬ፣ ደግሞ አይገርም። ልክ ሳስባችሁ እናንተ እድሜያችሁ ረዥም ነው ማለት ነው። ግቡ። ሜሪዬ እንዴት ነው ታዲያ ሀገሩን ለመድሽ? አየሩ እንዴት ነው ተስማማሽ?
በጣም አሪፍ ነው ባሽዬ፣ ተመችቶኛል።
እና እንዴት ነው ትዳር ምናምን አልታሰበም?
አረ የለም ባሽዬ።
ታይ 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 ሜሪዬ፣ ባይሆን የወንድ ምርጫሽን ንገሪኝ። መስፈርትሽ ምንድን ነው አንቺ ለትዳር የወንድ ምርጫሽ? የሊሊሾ እንኳን አውቀዋለሁ።
ሃይማኖቱንና ባህልን የሚያከብር ቢሆን ደስ ይለኛል ባሽዬ።
በጣም ጥሩ ምርጫ ሜሪዬ። እኛም በሴት እንደሱ ብናገኝ አንምርም።
እዚህ ቤት ምን አይነት መንፈስ እኮ እንደገባ። ኧረ አባዬ፣ እኛ እሺ ከአንተ ምንድን ነው መማር ያለብን? ቢያንስ አንተ ትልቅ ሰው ነህ፣ ለመኖር ትንሽ ጊዜ ነው የቀረህ አይደል? ምን አለ ደጁን እንኳን ረግጠህ ብትመጣ። ደህና ዋላችሁ እህቶቼ፣ እንዴት ዋላችሁ?
ሜሪዬ፣ ሌላስ ሌላ ምን አይነት መስፈርት ነው ያለሽ ወንድ ላይ?
ስፖርት የሚሰራ ጠንካራ ቢሆን ደስ ይለኛል።
ፈርጠም ያለ።
አሀ ጀሞ፣ ዛሬ ምንድን ነው የሚገባለት? Chest ነዋ።
የት አባታችሁ ነው የመጣችሁት የሰላቢ ልጆች?
ከባድ እንግዶች መጥተውብኝ ዛሬ አልመጣም። ዝም ብዬ ባለው አየር ቤት እገባለሁ። አባዬ ስንት ኪሎ ነህ?
እ? 65።
ዝም ብዬ ቤት 65 ኪሎ አግኝቻለሁ። እሱ ገፋ ገፋ አረጋ። አባዬ እንደዚህ ትተኛልኛለህ? ዝም ብዬ ደረቅ ገፋ ገፋ አረጋለሁ። እሺ የፈጠነ መቶ አለቃ እንጠራልኝና ዝም ብዬ triceps ልግባባችሁ። ተነስ ተነስ አባዬ እባክህ እምቢ እንዳትለኝ።
ኧረ ይጥለኛል።
ባሽዬ።
ሜሪ ይጥለኛል። ኧረ
ተነስ ተነስ አባዬ።
ምንድን ነው አንተ እንደዚህ ያሰፋፋው ባሻ?
ምንድን ነው ተሺ?
ተሺ የኔ ጌታ እንኳን ደህና መጣ።
የትኛው ነበር አልተገረዘም ያልከኝ ባሻ?
ያኛው ተሺ ያኛው ነው።
ኧረ አውቆ ነው።
አንዱን እስቲ ቶሎ በል አውልቀው፣ ሸካ አድርጌው ልጅ።
ኧረ ሸክከው ሸክ አድርግለት።
ምንድን ነው አባዬ?
እኛው ደግሞ ትንሽ አልጋ ላይ ይሸናል፣ ትንሽ ይቃዣል ምናምን። ተሽዬ የቅዠት የለም?
ኧረ አለኝ ባሻ። ና ሁለት ወንድ አሰዳቢ ና።
Oh my God, disgusting።
እናንተ ውሾች እኔ ላይ አራዳ ልትሆኑ እ? እኔ ነኝ የወለድኳችሁ፣ አባትህ ነኝ።
እንዴ ተሺ፣ ኧረ አባዬ ገነጠለው። ኧረ
ስራው ተጠናቋል። ደህና ዋል ባሻ።
አባቴ አባትና ልጅ አራዳ ሲሆን አይ ሮቢ፣ እኔ እኮ በቃ እኔ ምን አይነት ብቃት እንዳለ ብቻህን ሲኒማ ቤት ታስንቃለህ። እግዚአብሔር ልጅ ቢሮጥ አባቱን አይቀድምም ይላል ነው። ይመችሽ ሮቢ።
በጣም ያጨናነቃችሁኝ ነውና ለማንኛውም የሁላችሁ አልጋ ላይ ሁሉ ነገር የተሟላ ነገር አለኝ። እናንተ ስትመጡ መነሻ 200,000 ብር የቤት አስቤዛ መግዣ በቃ kitchen እቃዎች ትገዣለሽ። እድሜያችሁ ከ5 ዓመት በላይ ሆናችሁ፣ ደሞዛችሁ ከ5,000 በላይ ሆናችሁ፣ መምህር ከጠፋ መምህር፣ በጣም ካለ ዶክተር፣ በጣም ከበዛ ካፒቴን፣ ፓይለት፣ አብራሪ በጣም እንፈልጋለን። የደረሱ እጮኞች እንዳልፋችሁ። የሴት እድል ካመለጠ ታክሲ ነው ተሞላ መሄደው ፈጠን በሏት።
ይምላ walk አረጋለሁ ማለት አሁን ነው። ብቻ አታስጨንቁት። ወዝ ቦዝ አረጋችሁት እኮ እንዴ! እሱ ገና አይቶ ፓይለት ሁኚ ምን ሁኚ ነው ዝም መንግዬ criteria ውን ቀለል አርግልን እንዴ! ቆሞ መቅረታቸው እኮ ነው በዚህ እንዴ። መንግዬ የራበው ሰው መች ፍቅር ያውቃል። ከ kitchen እቃና ከምግብ በፊት አልጋ ያሟላሁ ነጭ በነጭ ለብሰህ ደግሞ ነጭ ትወዳለህ።
ጀለስ ራሱ ነው ያቀረበው ታውቃለህ። ጨረታ በሚስት የሚጨቆኑ ጀማ ናሆ።
እኔ ከትዳር ያተረፍኩት ኪሳራን ብቻ ነው። ሚስት ከእግዚአብሔር ነው እያልኳችሁ ከክለብ ጠብሳችሁ እኮ ነው እንደዚህ ፍዳችሁን የምበሉት። የምበሉት ስትል ትዝ አለኝ። ለካ እራት አልበላሁም። ለምን? ትላንትና ቤት ገብቼ እራት አቅርቢልኝ እላታለሁ። እራት ደግሞ መብላት ማን ያስለመደች የት ነው የቀበትከው እንደዚህ ብላ ጭኔ ውስጥ ገብታ ነው የቆነጠጠች። እንዴ እና እራት ባታበላስ ቁርስ አትበላም እንዴ? አንተ ደግሞ እራት ሲላት ጭን ውስጥ ገብታ ከቆነጠጠችውማ ቁርስ ቢላት ታኮላሸዋለች ልጅ። እንዴ እናንተ ወንድ አይደላችሁም እንዴ? አንድሪው ቴት ለማን ሲል ነው የተመለጠው? ለኛ አይደለም እንዴ? ቆይ እኔ የምለው አንተ ሚስት ጭን ውስጥ ገብታ ብትቆነጠጥ እንዳትጨርሰው እንዴ? ይኸውላችሁ አንድ ቀን ማለት ነው ወጥ ወደ ግራ ስታማስል ደረስኩባት። በኩርኩም ብዬ ቆለፊያት ማለት ነው።
ሲርበኝ ነው ወጡ እንድጨርሱ የከፈትኳት። ወንድ ማለት አንተ ነህ አቡ። በዚህ ተገርማችሁ እንዳይሆን ይኸውላችሁ፣ ሁልጊዜ ማታ ቤት ስገባ ማለት ነው 60 ሴንቲግሬድ ለብ ባለ ውሃ እግሬን ታጥበኛለች። እና አንድ ቀን የውሃውን ሙቀት ለካዋለሁ፣ 59.4 ዲግሪ ሴንቲግሬድ ሆኖ አላገኘሁትም። Please አጋጯት በለኝና ደስ ይበለኝ። ይቅርታ አላጋጯት፣ ለጠፍኳት እንጂ። ትችላለህ አቦ አንተ ጀግና። አጨብጭበናል። ወንዳታ ነህ አንተ አቦ፣ ወንዳታ ጀግና ነህ አንተ። እንደዚህ ነው ወንድ ልጅ። አያችሁ አይደል? በሚገባ እንጂ እንዴ በሚገባ። እኔ የምለው ስልክ ከቅድም ጀምሮ እየነካካ ነው ኪስ ውስጥ እንትን ደውሏል። አሁን ራሱ እየጠራ ነው። አምላኬ ሆይ ሟች ቅድመ አያት ነች በለኝ።
ይሄን ስልክ እንዳዘጋው ልሳንህን ነው የምዘጋልህ።
Hello babe።
ስማ፣ ያወራኸውን እንዳለ ሰምቼልሃለሁ። በርበሬና ከሰልህን ይዘና በእሱን ጀምርና ካልሆነ ወደ ጀሪካን እንሄዳለን።
ልታጥኝኝ ነው?
ቶሎ ብለና።
እሺ። I love you too, I love you babe እኮ ነች። እዚህ ጉንፋን ምናምን ይዞኛል ስላት ሰምታ ነበርና እሱን ልታጥነኝ እኮ ነው ና ቶሎ እያለች ነው ቤት። Peace peace፣ ሂድ በቃ ችግር የለም። አዎ በቃ እናንተ ተጫወቱ። አዎ ሂድ ሂድ በቃ። ምን አይነት እድለኛ ወንድ ነው በእናትህ። እሺ ይመቻችሁ። እሺ።
ጠብቀውን ጉድ እሱ ነው የሚያውቀው። ማለት ልታጥኚኝ ነው አላለም። እሺ አይዞህ። የታክሲ ሳይኖርህ የምታውቀው ሰው ታክሲ ውስጥ ሲመጣ፣ እሺ ይህ ልጅ ይችላል ነው የምላችሁ።
Hello፣ በአምሌ ነኝ፣ በአምላኩ ዩሱፍ። High school አብረን ተምረን አንተ ምን ሆነህ ነው ረሳኝ እንዴ? በአምላክ ብሩ
አሉ ጥግ ላይ ሂሳብ።
እሺ ረዳት። በአምላኩ ዩሱፍ አንተ በአያቴ ስም ስትስቅብኝ ትዝ አይልም? አንተ እኛ ቤት እየመጣ ተጣጣ አምባሻ በሻይ እንዳልበላ አንተ አውቀህ ነው? ምን ሆነህ ነው?
ሰማሁ እኮ አምባሻ በልቻለሁ፣ ሻይም ጠጥቻለሁ። 10 ብር ነው ያዝኩት ለራሴ በእናትህ።
ድሮ ግን እየመጣ ስትበላ ያው ሁሉ አምባሻ ሲሰለጠቅ እንዳትመስልም ሲያይ ይገርማቸዋል። ረዳት ይሄ እኮ አብሮ እኛ ቤት ነው ቁርሱን ሲበላ ይኖረው።
በቃ አለፍልፍ፣ ሂሳብ አምጣ።
በቃ የሀገሬ ልጆች ተባበሩኝ። ምንም የለኝም።
ባለው ጥረት እኮ በቃ ለመክፈል ሞከረ። ተረዱት እንዴ። አትርሱ። በቃ አንዳንዴ ላይኖር ስለሚችል አትርሱ። እንደዚህ ቤተሰብ የምንተዋወቅ ሰዎች ባልተያየ ምናምን mood አትቀምጡ። እሺ የምር ደስ አይልም። ይመችሽ።
እንዴት ነው ስጋውን በደንብ ደቀቅ ላድርገው ወይስ ጎረድ ጎረድ ይሁን?
እንደምታደርጊው አድርጊውና ብይን እንጂ እኔ ነኝ እንዴ የማወራው እዚህ ቤት?
አይ እኔ ላማክሮት ብዬ ነዋ። ታዲያ በኋላ ደግሞ ቢጮህ
ምን አይነት ነገር ነው በእናታችሁ? Hello hello።
Father
የት ሆነህ ነው አንተ?
ኧረ እዚሁ ሰፈር አካባቢ ነኝ። ስልክ ላይ አውራ ወጥቼ ነው።
ለማንኛውም የምስራች የምስራች።
ምስር ብላ ምስር ብላ ምን ተገኘ?
ኧረ በስመ አብ የምን ምስር ነው አንተ? በዛሬ ቀን ቤታችን ስጋ ገብቷል ልልህ ነው የደወልኩልህ።
ስጋ ገባ? መጣሁ መጣሁ አባዬ፣ በደንብ ተንከባከቡት። በአይነ ስጋ እስከምንገናኝ።
እንዳመጣ እንዳመጣ አንተ ስጋውን አይተህ ቋንጣ ልታደርገው ነው? ስማኝ፣ እዛው ባለህበት ትሆንና ወደኛ ቤት አልፎ የሚገባ ሰው ካለ ደውለህ ትነግረኛለህ። አዎ የዚህ ሰፈር ሰው ታውቀው የለ ይሸተዋል እኮ ቤቱ ቁጭ ብሎ ነው የሚሸተው።
አረ ምንም እንዳታስብ፣ እንኳን ሰው ወፍ አያልፍም በዚህ በኩል።
ወይ መተህ ትነግረኛለህ ወይ ትደውላለህ። በቃ እንደዛ ካልሆነ አበላም።
እሺ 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 በቃ።
አረ ቶሎ በይ፣ ስጋውን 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 ቶሎ በይ ቶሎ በይ።
ወይ ወይ እኔ ቆንጆ፣ አረ እኔም በጣም ነው የናፈቅሽኝ የእውነት። አረ በመጣ እኔ ካንቺ በላይ በጣም ደስተኛ ነበርኩ። ያው ግን አላ የሆነ የ father መኪና እዚህ ላቪያጆ ገባችና እሷ ታጥባ እስከምጨርስ እየጠበቅኩ ነው። ከዛ ይዤለት ወደ ቤት ልሄድ ነው።
በቃ እንደዛ ካልሆነ አበላም።
አስበላቸው የተመታ ልጅ አስበላቸው። እንዴ ኮሎኔልን ታስትልክባቸዋለህ ጭራሽ ተበላ ሲል አሁን ጎዳናን መልካም የጎዳና ህይወት አባቴ መልካም የጎዳና ዘመን።
እሺ ቆይ እንዴት ላስመጣት? እንዴት ላስመጣት ይላል እንዴ? Triangular method ተጠቀማ። ማላንጎራር triangular ይኸውልህ፣ ምን ታደርጋለህ መሰለህ? ጠጋ ትላትና መጀመሪያ አንድ አይኗን ታየዋለህ፣ ከዛ ሁለተኛ አይኗን ታየዋለህ፣ ከዛ ከንፈሯን እያየ በቃ መሳም እኮ ነው፣ ቀላል ነው። አንድ አይን ሁለት አይን ከዛ ከንፈር መጣው አባቴ።
እና ለምንድን ነበር የፈለግከኝ?
የፈለኩሽማ
ምንድን ነው
እንዴ?
እንዴ?
ምንድን የከንፈሩን step ነው የረሳሁት ለካ። እ እ
እንዴ
ወይ አበቃል አበቃል። ልጅ እኔ ምንም አይደለም ትችላለህ። በቃ ዲኤንኤ ምርመራ በሀገራችን።
እሺ፣ ልጅ ተሰማ የራሴ ነው እያልክ ነው?
የኔ ነው፣ መቅኔ ነው፣ ፈሳሼ ነው፣ ልጄ ነው። ግን የጠረጠርኩት ነገር አለ። እሱ ይውጣልኝ።
Okay። እሺ ወንድሜ፣ እንዴት ልጠረጥር?
እኔ አላቅም። አንድ ቀን ብቻ እቃ ከብዷት ተሸክሜላት ገብቼ ስወጣ ተገናኘን። አብሮ አደጌ ነው።
ምንም ምንም አብረን ያደግነው ነገር የለም። እኔ ከቁመቱ ጀምሮ አይመቸኝም። እጠረጥረዋለሁ፣ እጠረጥረዋለሁ። በቃ እውነቱ ይውጣልኝ።
Okay፣ ይጣራል። እሺ አንቺስ ምን የምትይው ነገር?
እንዴ እኔ ምንም አውቀው ነገር የለም። እዚህ መምጣት የራሱ ዱብዳ ነው። በቃ የሆነብኝ ዱብዳ። ልጁ ሲጀምር የእሱ ነው። እንዴት አዎ፣ ያንተ እኮ ነው።
የራሱ ነው እያልሽ ነው?
እንዴ ለምን የምጠረጥረኝ?
ለምንድን ነው የምጠረጥረኝ? ሌባ።
እሺ ወደ ልጅ ተሰማ ስንመጣ ዶሚኔት፣ አንተ የልጁ አባት አይደለም።
ወዴት ነው ሩጫው?
በዚህ አንድ ሺህ ወተት ዱቄቱ የሚሸጠው የጣሳው ስንት ነው?
1600።
ግባለት። ዳይፐር ስንት ነው?
በፍሬ 30 ብር።
ግባለት። አውጣው አውጣው።
እንዴ ማዘን ሲገባ
ድራማ ነበር። እውነቱን ለማወቅ ትወና እኔ ጎበዝ ነኝ። እውነቱን ለማወቅ ለዛ ነው።
ኧረ ስግብግብነት ሰመረ ነው ታዲያ አባቴ ሰመረ ማለት ነው። ከዚህ በኋላ
እንኳን ደህና መጣ።
እንኳን ደህና ቆያችሁ። ምንድን ነው የተዘጋጀለት?
የተዘጋጀሁት እንግዲህ በጥላሁን ገሰሰ ሙዚቃ ነው።
ዘፈኑ በጣም አቅም ይጠይቃል። እንግዲህ አሪፍ አድርገን እንደምትጫወተው ተስፋ አደርጋለሁ። 2 ደቂቃ አለ።
አይ የቆላሽ ይቆላ ይቆላ በድሮ ይምለሰው እንደ ጠፋ እሳት ነው።
አባ አባ አባ፣ ለአንተ ሁለተኛ እድል ራሱ የለም። ውጣልን፣ በቃ ውጣልን፣ በእናትህ። ምን አይነት ነው በእግዚአብሔር።
እሺ ግጥም ላቅርባ በቃ።
ምን ሆነሃል? በአንድ ዘርፍ ብቻ እኮ ነው መወዳደር።
ይሄ በና ምን ጣጣ አለው? ምንም ችግር የለውም እኮ መልካምነት ለራስ ነው አይደል እንዴ? ኧረ በና አይ እሺ፣ የግጥሜ ርዕስ እንግዲህ ምን እየሆንኩ ልጠብቅሽ ይሰኛል።
በቃ እሺ፣ አንድ እድል እንስጥ።
ምን እየሆንኩ ልጠብቅሽ፣ ልድ ሰማይ እየለበድኩ ልጥ ሰማይ እለጠጥ እየለጠጥ ግራ ገባኝ እኮ በላንኮ እኮ ሄደሻል እኮ።
አንተ መሄድ አለብህ። አንተ ራስህ መሄድ አለብህ።
ኧረ ምን
እየሄድክ ሂድ ውጣ፣ ውጣ እባክህ።
ሂድ ውጣ፣
በቃ ሰርከስ ላቅርብ በቃ።
ያንተ በጣም እንደሆነካ ወይ በቃ ትችላለህ። ዋን አንደኛ።
ለሚሾይ ማነሽ? ካሰች ካሰች፣ ነይ እስኪ።
እንደዚህ ነበሩ ድሮ።
አቤት።
ምንድን ነው ፊት ለፊት የሚገትርሽ? በይ ይህንን እንቁላል ጥበሽ፣ ይህንን ደግሞ ቀቅይና አምጪ ቶሎ።
ሳሚና ሊያ ናቸው። አውቃቸዋቸዋል ግን
ምን አይነት ሴትዮ ነሽ በእናታችሁ? አሁን እንቁላል መቀቀልና መጥበስ
የሚገርም ለውጥ ነው የምር።
ያምሻል አንቺ ሴትዮ።
ምንድን ነው?
ምንድን ነው ያልኩሽ?
ቀቂ ጥበሺ።
ይኸኛውን መች ጥበሹ አልኩሽ? ቀቂው እንጂ ይኸኛውን ነው ጥበሹ ያልኩሽ አይደል? ድሮም እኔ ከአንቺ ጋር መፋታት
መፋታት ስትፈልግ በቀላሉ መፋታት ስትፈልግ እንዲህ ነው በቃ የሚያደርግህ። እንዲህ ነው ግን እነሱ ሰዎች የተለወጡት። ኧረ ለውጥማ አለ ይላል።
ለውጥማ አለ።
ባለቤትህ ምን ስታደርግ ታስቃሃለች ብለን ነው። ከወርቄ ልጀምር።
እሱን ነው የጠየቅሽው?
አዎ።
የሚጠየቅ ሰው አለ?
ባለቤት ምን ስታይ ያስደስታል ወይስ ምንድን ነው?
አይደለም። ባለቤትህ ምን ስታደርግ ታስቅሃለች? አንቺ ምን ስታደርጊ ነው አቶ ዳኛቸው የምታስቂያቸው ማለት ነው ጥያቄው።
እኔ እንዴ አይስቅም እኮ እሱ ሲጀመር አይስቅም።
ስትጫወቺ ስትቀልጂ ምንም ስታደርጊ አይስቁም?
ቡና ሳፈላ።
ምኑ ያስቃል? ቡና
ቡና ፈልቼ በቃ ስንጫወት ነው ድንገት ፈገግ ይላል። በቃ አይስቅም።
አይስቅም። ሊያሳይልኝ
ይስቃሉ።
ውሳኔዎቿ ብለዋል። አንዳንድ የምትወስናቸው ውሳኔዎች ያስቀኛል ብለዋል። ይሄን ታውቂያለሽ?
ያው በቃ እኔ እንጃ ብቻ።
ምን አይነት ውሳኔዎች አሉሽ የሚያስቁ የሚመስልሽ አንቺ እሳቸው የሚያስቃቸው?
የሚያስቃቸው የሆነ ነገር ላይ በቃ እሱን ቶሎ ብዬ ቁርጥ ሲያደርገው ይስቀው ይሆናል፣ ግን ሲስቅ ስላላየሁት።
ይስማማሉ አይስቁም እያለች ነው ወርቂ።
አይ እርግጥ በአንዳንድ ሁኔታዎች ላይ እስቃለሁ። በምትወስነው ውሳኔ ይሄ የግድ መሆን አለበት ምን በምትልበት ሰዓት ፈገግ ብዬ እንትን እላለሁ።
Father እንዲህ ምናምን ብሎ ጓ ብሎ ነው የተቀመጠ ታውቃለህ። መልሽ ቤት እንገናኝ አይነት situation ነው። ያው እንግዲህ ቤት በሰላም ከገባችሁ ተመስገን ነው። በቃ ጸሎትሽ ሰምሯል ማለት ነው። እዚህ እሺ ይመቻችሁ ብቻ። አሁን ደግሞ ያው ሩሃማችን ኩላሊታችን ማን ነው? አይ ለጨዋታ ለጨዋታ ነው። እነሱ ዝም ያሉትን እኔ መቆርቆር አልፈልግም። ለማንኛውም እስኪ አንዱ አርቲስታችንን አንዱ ዘፋኛችንን እሱ ቀለበት አድርጎላታል። አብረን እንመልከት።
ላይኔ አንቺ ማጣት የማልችለው ቅጣት ሆኖ አጣሁኝ ብርታት እኔ የአይኔ ሀሳብ ትልሜ አንቺው ነሽ ህመሜ ብቅ በይ ሰላሜ ለኔ ላውራ ለሰው የራሴን በራሴ ያለው ትቶ እንደዋዛ ከከረመ ሰው።
ማለት ይህን ነገር የእልህ ጨዋታ አደረጉት። እሱም ከሆኑ ሴቶች ጋር ምናምን ሰው እሺ፣ እኛ ጀጅ አናደርግም፣ አይመለከተንም። ያው እሺ የእናንተን ሀሳብ comment ላይ አስቀምጡ። ማንኛውም ምርጦች የዛሬ ቪዲዮ ይመስል ነበር። ትፍታፍ እንድቅድቅ ዘና እንዳላችሁ በጣም አልጠራጠርም። ዛሬ መብራት ቆይቷል። ለማንኛውም በቀጣይ ፏፏ ባለ ቪዲዮዎች እንገናኛለን። እስከዛ ሰላም ትርፍርፍ ይበልኝ። እወዳችኋለሁ። አዲስ ነገር ካለ ደውሉልኝ። ቪዲዮ like ማድረጋችሁ እንዳትረሱ። ያው ዩቲዩብ እያስቸገረን ስለሆነ ይህ ቪዲዮ viral ማውጣት አለብን። በተባበረ ክንድ ወደፊት። ቪዲዮ like ማድረጋችሁ እንዳትረሱ፣ subscribe ማድረጋችሁ እንዳትረሱ። በተረፈ አዲስ ነገር ካለ ደውሉልኝ። እሺ፣ ይመቻችሁ።